ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ሰላም ነኝ። ዛሬ አንድ ነገር ላካፍላችሁ ነው የመጣሁት። የምትችሉ ትረዳላችሁ፣ የማትችሉ ኸይር ነገር በመናገር ዱዓ በማድረግ እንድትረዱኝ እፈልጋለሁ። ይሄ የእህታችን ታሪክ በእኔ ላይ የሆነ ነገር ነው። የኔና የእሷ ምንም አይነት ልዩነት የለውም። ወደ ጉዳይ ከመግባቴ በፊት ቀንጨብ አድርጌ የኔንም ታሪክ ልንገራችሁ። ብዙዎቻችሁ የባላችሁን ገበና ሚዲያ ላይ አታውጡ ምናምን፣ እንዴ ተው እንጂ። እንደውም እንዲህ አይነት ወንድ ማለት ነው በአደባባይ ወጥቶ መሰቀል መቀጥቀጥ አለበት። ለወደፊት እንኳን ለልጁ የሚያኖረው ታሪክ ያልሰራ አባት ያልሰራ ባል ተብሎ የልጅ አባት ተብሎ መጠራት ራሱ አይገባውም። ጀግና እናት ያለው ሲጀመር አባት አያስፈልገውም። ይቅርታ አድርጉልኝ። ይህን የምለው አስረግዛችሁ የምትጥሉ ወንዶችን፣ ልክ እርጉዝ ስትሆን ደካማ ጎኗን ተጠቅማችሁ የምትበድሉ ወንዶችን ነው። ሙሉ በሙሉ ወንዶችን አላልኩም። መታችሁ ደግሞ እንዳትወርዱብኝ። እህታችን ኢክራም ቲክቶክ ላይ ታውቋታላችሁ። ሴት ልጅ አለቻት። አሁን እሷ በጣም ችግር ላይ ነው ያለችው። ራስ እስከ ማጥፋት ራስን እስከ መጣል ደረጃ ላይ ነው ያለችው። ጉዳዩ ምንድን ነው? በነገራችን ላይ እኔ ወንድ ልጅ ነበረኝ፣ ልኬው ነው። እሱን ይዤ ይችን ዩስሪን ደግሞ የወር እርጉዝ ሁኜ እኔም ተጥያለሁ ሜዳ ላይ። ግን አላህ ስላልጣለኝ ወንድም፣ ባል፣ ፍቅረኛ፣ ጓደኛ ሁሉን ነገር ሰጠኝና አላህ ስትር አድርጎ ገመናዬ ሳይወጣ እንደዚህ ወጥቼ የመለመን ደረጃ የምደርስ ሴት ሳውዲ አረቢያ ላይ አንደኛ እኔ ነበርኩ፣ ጎዳና ላይ የወደኩ ሴት ማለት ነው። ግን አላህ ስላልጣለኝ እኔ ሰው ሰጠኝ። እድሜና ጤና ይስጥህ። ሁሌም በየሄድኩበት በየደረስኩበት በልቤ ታትሞ የሚኖር ሰው አለኝ እኔ ማለት ነው። እህታችን ምንድን ነው አሁን የደረሰባት? እዚህ ሳውዲ አረቢያ ላይ ታውቃላችሁ ስራ የለም። እንኳን ልጅ ተይዞ normal ኦቹም ስራ የለም፣ ስራ ጠፍቷል። ባሏ ጋር ከ6 ዓመት በፊት ምናምን ጸብነን ፍቅር የለንም በህይወት ውስጥ እህል ውሃ ካላለቀ፣ በነገራችን ላይ የማንንም ጸብ ቢፈጠር ነገር ቢፈጠር እህል ውሃ ሲያልቅ ያልቃል፣ ካላለቀ እየተንዘላዘለ የሚኖር ህይወት አለ። እና እህታችን አሁን ለቅሶዋ ጆሮዬ ላይ እያቃጨለ ነው። የእሷ ህመም የኔ ህመም ስለሆነ እኔም ስላለፍኩበት በጣም ተጎድቼ ነው ይህን ቪዲዮ ስሰራ የምታዩ ማለት ነው። እየተናደርኩ ነው። ምክንያቱም ባዘቦቱ ቀን ፍታኝ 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 ስትለው አልፈታም ብሎ ኖሮ እርጉዝ እንደሆነች ነው ምናምን ተይዞ ሄደ። ብቻዋን ፏቃ ወልዳ ብቻዋን ፏቃ እያሳደገች አረብ ቤትም ስታገኝ ሳታገኝ እየተበደረች ልጇን እያበላች እሷንም እየበላች ስታገኝ በልታ ሳታገኝ ተኝታ እንባዋን እያረገፈች ብዙዎቻችን እናውቀዋለን የዚህን ሀገር ሀያት። እንደዛ ሁና ፍታኝ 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 ስትለው ለምን ፍታኝ አለች ለምትሉት የራሳቸው case አላችሁ። ያንኛ አይመለከተንም። ሁለተኛ በባህር መጥቶ አሁንም ፍታኝ እባክህ ፍታኝ እያለችው አይ አልፈታም ብሎ ልክ እርጉዝ ስትሆን ኒካዋን አወረደላት። አስባችሁታል ህመሙን? ሴት የሆነ ሰው እውነት አንድ ሴት እዚህ comment ላይ ብትሳደብ ይችል ልጅ ወይም ለምን እንዲህ ለምን ፈተዋ አንፈልግም። خلاص የሀላል ባሏ ነው ይሆናል ብላ አይሆንም ብላም ደግሞ ፍች ጠይቀዋል። እሱ ግን ቀን ጥሎ የልጆቹን እናት በሰው ሀገር ላይ ራሷን ጥላ እንድታብድ ማለት እኮ ነው አሁን የተደረገው። እያባባስኩ አይደለም። ይሄ ህመም እኔን ውግት አድርጎ ስላለፈ ነው እንደዚህ የምላችሁ። እኔ አልሐምዱሊላ ወላሂ ከአባትም በላይ ለልጆቼ ከአባትም በላይ እንደ አባት ከወንድምም በላይ እንደ ወንድም አድርጎ ይችን ቀን እንደ ህይወቴን ቀየረልኝ ሰው አለ። እድሜና ጤና ይስጥህ በሉልኝ። ዛሬም ነገም በዓለም ላይ እድል ቢሰጠኝ ወጥቼ ባመሰግነው ስለሱ በየደረስኩበት አውርቼ ራሱ አይጠቅመኝም። ይች ልጅ ግን እኔ እድለኛ ስለሆንኩ ነው። ይች ልጅ ግን ማን ያንሳለት? እሱ ያስረገዛትን ሴት የእሱን ልጅ የያዘ ሴት ማን ይርዳለት? ንገሩኝ። ማን ያግዝለት? ተው እንጂ እንተሳሰብ ወገን። እና ምን ልላችሁ ፈልጌ ነው፣ እዳ አለባት። አሁን እርጉዝ ናት። ባሏ ፈቷታል። ልጅ ይዛ እየተሰቃየ እያለቀሰ ነው። አረብ ቤት ስራ ገብታ ነበረ። ልጆቹ እየመቱባት ነው። በአላህ ነው የምጠይቃችሁ ሴቶች፣ ነግበኔ ብላችሁ ያገባችሁም የወለዳችሁም የወደፊት እጣ ፈንታችሁ ምን እንደው አታውቁም። እናግዛት፣ ይሄን ቀን እናሳልፋት። ያልፋል። እውነት እላችኋለሁ ያልፋል። የማያልፍ የሚመስሉ ጨለማ ጊዜዎች ያልፋሉ። እሷ ግን ተሰብራ እንዳትቀር ሴቶች እናግዛት። ወንዶችም ልቦና ይስጣችሁ። ሁሉንም ወንድ አላልኩም። እነዚህ ወንዶች ግን እኔ እንጃ እኔ እና እዚህ ጋር ታጋረጋታለሁ። እየገባችሁ አበረታቷት፣ አይዞሽ እህቴ በሏት። አንድ ቀን ላይ ገብተን ደግሞ የምንችለውን 10ም 5ም እረድተናት እዳ አለባት፣ እዳዋን እንክፈልላትና አገሯም ገባች እዚህም ሰራች፣ እሷ እንደ ሁኔታው ትሆናለች። እህቶቼ ክፉ አይውጣችሁ፣ ክፉ አትናገሩ። ነገ በአንቺ ቤት በእኔ ቤት ምን እንደሚፈጠር አናውቅም። ሁሌ አማን ቀን የለም።